ሩዛችንን ጨመርን። እስከሚበስል መጠበቅ ነው እና ውዶቼ በስተመጨረሻ መተናል ጨራርሰን። እና ከትንሽ ደቂቃ ታቆየ ነው በኋላ ምግባችን ደረሰ። ይሄንን ይመስላል እህቶቼ። አሁን ስንት አይነት? ሶስት አይነት ሩዝ ይሆንልናል። ይሄንን ግን አነሳዋለሁ፣ ሰዎች አይፈልጉም። ቆንጆ ጠረን እንዲያመጣ ነው የጨመርኩ። ይሄንን ይመስላል። በጣም ነው የሚጥላ በረከቱ። ውድ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኑ ዛሬ የስጋ ቡሪያኒ አብረን እንስራ። አሁን ይሄን ሙልጭ አርጌ አጥበዋለሁኝ። ገና አላጠብኩትም። ሙልጭ አርጌ ታጠብኩ በኋላ በሙቅ ውሃ ጥዴዋለሁኝ ማለት ነው። ይሄ ሊበስል ሲል ለብቻ ሽንኩርት እናቁላላለን። አሳያችኋለሁ። ተከታተሉ፣ አብረን እንቆይ እና እህቶች የተከታተሉኝ። እዝጋ ውሃ ጥጃለሁ። መጀመሪያ እኔ ዶሮ ነበር ዛሬ ሀሳቤ ለመስራት ና እና ሰብሩ እና ተጠርቼ ሂጄ ነበር ትቼው ይሄው ጨረስኩላችኋለሁኝ። ሰውዬው ተንቅልፉ ተነሳ። እሱ ለብቻ ነው ቁርስ የሚፈልግ። ይሄ ይቀመጥ። የሌሎችን ቁርስ ሰርቼ ጨርሻለሁ። እሱ አሁን ስንት ሰዓት? 11 ሰዓት ሆኗል በኛ ማለት ነው። እና ስለዚህ ውዶች ይሄ እስከሚበስልን እስከሚፈላ ሌላ ስራ መስራት እንችላለን። የጀመርኩትን ልብስ አጥባለሁ። ከዛ ተከታተሉኝ፣ አብረን አሳያችኋለሁ። የሰውየውን ቁርስ ሰርቼ ልብሴ እስከማጥብ ይሄ ይበስላል። ታውቃላችሁ ስጋ ይቆያል ማለት ነው። ይሄ ብረት ድስቱ ያኛው ምንድን ነው ስሙ አለኝ ቶሎ የሚያበስለው ግን በጣም ነው የምፈራ፣ እሱ ነገር እፈራለሁ። መልሼ መጥቻለሁኝ። ይሄ የምታዩት ሽንኩርት ነው። በደቃቁን የከተፍኩት ሽንኩርቱ እንዲፈጥ አይፈልጉም። ይሄ 3 ፍሬ ሽንኩርት እዚጋ አዘጋጅቻለሁ። እዚጋ ዘይት እያሞኩ ነው። ይሄ ባህራት ነው። የፈለጋችሁት ባህራት እናንተ መጠቀም ትችላላችሁ። የደረቀ ክዝበራ፣ ቁንዶ በርበሬ፣ ፍልፍል አስወጥ ማለት ነው፣ ዘንጂብል፣ ገርፋ ያለኝን ባህራት ነው ያዘጋጀሁት። እዚጋ ትልቁ ፍልፍል ማቃጠለው። ይሄ የተፈጨ ቲማቲም ፈጭቼ አዘጋጅቻለሁ። አሳያችኋለሁ። አብራችሁን ቆዩ። ይሄኛው ደግሞ የተዘጋጀ ቅድም የከተፍኩት ድንች። ይሄው ዘይታችን በዚህ መልኩ ብሏል እላችኋለሁ። መልኩ እየበሰለ ነው ሽንኩርታችን። ከዛ ቢስማርና የቅድሙን እንትን እንጨምራለን። ሄል እንዲታደረግን በኋላ ምንድን ነው የምናደርገው? እዚህ ጋ የቀቀልነውን ስጋ ስጋው ስቀቅል ምንም ነገር አላረኩበትም። አሁን ቅመሙ ሁሉ ነገር አሁን ነው የምጨማመርበት። የስጋው እሳት ላይ ለአንድ ሰዓት ቆይቷል። ስጋው ቆንጆ እና ጣዕም እንዲኖረው እንደዚህ በዚህ መልኩ ተሽንኩርቱ ጋር ትንሽ እናዋህደዋለን። አያችሁት? መልኩ ሲቀይር ቅድም የፈጨነው ቲማቲም እንጨምረዋለን። አሁን እዚህ ጋ አንድ ማንኪያ በትልቁ በሾርባ ማንኪያው እና ትንሽዬ ጨው ጨምሬበታለሁ። እዚህ ጋ 2 ማንኪያ ሮብ፣ እኔ ስለጨረስኩት ነው ላው ላይ እንትን ያልኩት እንጂ 2 ማንኪያ ነው። 2 ማንኪያ ሮብ ከጨመርን በኋላ እናዋህደዋለን። አያችሁት? ሮቡና ቲማቲሙ ውሃ መጣ ማለት ነው። ሮቡ ስጨምርበት ቀዘቀዘ፣ ምክንያቱም ቀዝቃዛ ስለሆነ። እሳቱን ቀንሰን ይቀመጥ ሩዛችን እስከሚደርስ።